በየትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ፣ ወዳጅ ዘመዶቾ ልብስ፣ ኬክ፣ ስጋና እንቁላል፣ ዳይፐርና ማንኛውም የቤት አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ በዶላር፣ በዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውደ ዓመት።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ
እንዴት ነው? ዳቦና እንጀራ ገዝተህ ጠብቀኝ። ቤት ነው እሺ። ምሳ እንበላ።
ይሻላል። ይሰራል። በቃ አሪፍ ምሳ እንበላለን።
ምንድን ነው ትላንት አንድ የሰጠው
ባለዬ ነው መልስ መልስ ምናምን አላልከኝ?
እኔ እኮ ብሩን የት እንደምትወስደው እኔ እንጃ። ለሳምንት ነው። እሺ።
እኳ ከቻለች በቃ ሸኛት። ኧረ ብራ
እኔ እኮ ለጓደኛዬ ብዬ ነው እንጂ ከዚህ በኋላ
ኧረ አራዳ ልጅ እንዴ አረጋጊው።
በቃ ምንም ማድረግ አይቻልም። እኔ የምለው ለምን አንቺና እኔ ተጣብሰን አናስቀናቸው?
እባክህ ቀልድ ደግሞ።
አረ ያራዳ ልጅ አይሻልም? እንደዛ ይሻላል። ጭሷ ይመችሽ።
ነው በቃኝ፣ በቃ።
ቆይ አንድ ጊዜ ታጥቤ ልምጣ።
ኧረ ስልኬ! ኧረ እዚህ ጋር ነበር፣ አሁን እዚህ ጋር ነበር። እሺ፣ ደውል። አንተ ስልኬን አምጣ። ስልኬን አምጣ። ልቀቀኝ አንተ፣ ስልኬን አምጣ። ሌባ ነህ፣ ሌባ፣ ሌባ።
ሰሊና፣ ይሄ ነገር ግን አይቀርብሽም?
አልፎ አልፎ እኮ ነው እንጂ ብዙ አላጨስም።
ደግሞ ድብድብ ትወጃለሽ አይደል? ምን አለበት ተነስተሽ ብታገላግያቸው?
በጣም እንጂ፣ በጣም ነው ደስ ያለኝ። አለዣቸው ቡም ቡም፣ በጣም ነው enjoy ያደረኩት።
አሁን በዚህ ይቀለዳል?
እንዴ አንቺም ስላገላገልሻቸው በጣም ገርሞኛል።
ምስኪን ልጁ ግን የሰረቀ አይመስለኝም።
ኧረ እባክሽ አሳዘነሽ። ሌባ ነው።
አረ ዳቦዬን ችኳ። አረ በእናትሽ እንዴ! የአራዳ ልጅ ያደለው ምሳ ይጋብዛል። አንቺ የሰው ምሳ ይዘሽ ልትሄጂ ነው እንዴ? አ?
ታዲያ ምሳ ልጋብዝህ እንዴ?
ምን አመረርሽ እንዴ?
አዎ።
አረ የፉጌ ነው በእናትሽ።
ባይሆን የምትረዳኝ ነገር ሊኖር ይችላል። ና ግባ።
እንደዛ ይሻላል።
አዎ።
ይመችሽ።
እዚህ ሰፈር ነህ?
አዎ፣ አንድ የምወደው ጓደኛ አለኝ። እሱ ጋር እኖራለሁ ማለት ይቻላል። ያው አልፎ አልፎ ነው ወደ ቤት የምሄደው። እኔ የምለው ለሰፈሩ አዲስ ነሽ እንዴ?
አዎ። ይሄ ልጅ ሳፈላልገው ስዞር ነበር።
ምን? እንዴት? ለምንድን ነው የምፈልጊው?
ምን ታውቀዋለህ?
አይ ማለት ለምን ፈለግሽው?
ታሪኩ ረዥም ነው። አብሮ አደግ ጓደኛዬ ነው።
እና እንደዛ አትይም እንዴ? እኔ እኮ የጓደኛዬን ፎቶ ይዘሽ ስትዞሪ ግራ ገብተሽ።
ጓደኛዬ?
ጓደኛዬ።
ጓደኛህ? እንድትረዳኝ እፈልጋለሁ።
ቆይ ምንድን ነው የምረዳሽ?
እሱን ምሳ እየበላን እናወራለን።
እንደዛ ይሻላል።
አይሻልም?
እሺ መች። Hi.
Hi። እቺን ያዛት።
ሁሉንም ነገር ማደርገው ለጓደኛዬ ስል ነው።
ያዘው፣ ለአንዳንድ ነገር ይጠቅመሃል። ያወራነውን ነገር ሚስጥር እሺ?
ይግቡ።
Hi ቆንጆ፣ እንዴት ነሽ? ሰላም ነው? እዚህ ቢሮ ነሽ እንዴ? አይቼሽ አላውቅም፣ ለዛ ነው።
ምናልባት ጉዳይ ወደ እኔ ቢሮ ያስመራ ይሆናል።
እውነት ነው፣ እውነት ነው፣ እውነት ነው።
ምን ልታዘዝ? ሻይ ቡና?
አይ ቀዝቃዛ ነገር፣
ውሃ፣ ለስላሳ?
እርጎ የሆነ ድራፍት ቢሆን ደስ ይለኛል።
እሱ እንኳን አይኖራቸውም።
ችግር የለው፣ ችግር የለው። ሹሩባሽ ደግሞ ያምራል። ዝም ብለሽ ትኩስ ቅቤ ላይ ቁጭ ብታደርጊበት፣ ከዛ ደግሞ እዛ ጋር ዕጣን ብታጨሺ፣ ይሄን የመሰለ ቢሮ ውስጥ ሹሩባ አይከብድም?
ሹሩባ ስለምወድ ነው። ምን ነበር ጉዳይ?
እስኪ እቺን እስኪ ለትውስታ ያምርብሻል። የዛሬ ዓመት ለጉዳይ እመጣለሁ፣ እንዳትፈጪው። እሺ፣ ቻው። እሺ፣ አመሰግናለሁ።
ወየነ bro peace ነው።
ምን peace አለ በእናትህ?
ቀሪ ደሞዝ ጨመርልሃል ልትለኝ ነው አይደል?
ፍላሹ ጠፋ እኮ።
ኧረ እባክህ ፍራሹን ይዛ ሄደች። አዎ ይመቻት። አልጋውን ከተወችልህ ይበቃል። የሰላም እንቅልፍ ልተኛ ነዋ።
በእናትህ የስንት ድርጅት ፋይል ይዟል መሰለህ? ይሄ flash ሌላ ሰው እጅ ገባ ማለት በቃ አለቀልኝ።
ምን አንተ በቸርነቱ አይደል እንዴ የምትኖረው? ለማንኛውም አልቃይዳዎች እጅ እንዳይገባ ያለን ጥረት እናደርጋለን።
አንተ ደግሞ በምን ሰዓት እንደሚቀለድ አታውቅም። ደነዝ። ይቅርታ የኔት
እሺ፣ ሰላም፣
እንዴት ነሽ? ብሩክ እባላለሁ። ጉዳይ ገዳይ ነኝ። በየቢሮው ጉዳዮች ምናምን አስፈጽማለሁ። ለመጀመሪያ ጊዜ አንቺ ቢሮ ስገባ ተሰለፍኩ እንጂ ተሰልፌ አላውቅም።
ሊሆን ይችላል፣ ግን ደግሞ እኛ ሁሉንም ባለጉዳይ እኩል ነው ማስተናገድ ያለብን።
እንዳንቺ አይነት ትሁትና ቀና ሰው ገጥሞኝ አያውቅም።
ያን ያህል እንኳን ትሁት አይደለሁም፣ ግን ደንበኞቼን በደንብ ባስተናግድ ደስ ይለኛል። ትንሽ ደካማ ቢጤ ነኝ።
እውነት እውነት ደካማ ነገር ነሽ። እኔ የምልሽ ትንሽ አሜን ኮፒ አድርገሽ ሰጪኝ። ዝም ብዬ በየቦታው በተን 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 እኮ ባረጋ እቺ ሀገር በሁለት እግሯ ትቆም ነበር፣ ቆም ነበር።
ኮፒ ማሽኑ ተበላሽቷል።
አረ ጥሩ ነዋ። Original ኡን ስጪኝ።
ቀልደኛ ነገር ነህ።
ምን እቀልዳለሁ? ይኸው በየቢሮው እንከራተትልሻለሁ። አደራ ይሄን አስገቢልኝ። እሺ እሺ። Thank you።
እሺ። ይቅርታ፣ እዚህ ቢሮ ከዚህ በፊት መጥቼ ነበር አልከኝ?
እንድቆይ ፈልገሻል ማለት ነው። ፈልገሻል እንዳትዋሺ።
አይ ምናልባት የሆነ እቃ ረስተህ ከሆነ።
ኧረ እኔ እናት እኔ ምንም ረስቼ አላውቅም። ቻው ቻው።
ትንሽ ደካማ ቢጤ ነው። ኮፒ ማሽኑ ተበላሽቶ። አይ ምናልባት የሆነ እቃ ረስተህ ከሆነ። አይ ምናልባት የሆነ እቃ ረስተህ ከሆነ። እንዴ ምንድን ነው?
አለሽ ግን ሰዓት አልፏል አናስገባም ብለው ዘበኞቹ ለምኜ ነው የገባሁት። በጣም ይቅርታ። ቅድም እቃ ጠፍቷል፣ ፍላሽ ጠፍቶኝ እቃ ጠፍቷል አላልሽኝም?
ቅድም እኮ ስጠይቅህ ዝም አልከኝ።
አዎ ቸኩዬ ቸኩዬ ቸኩዬ።
አለ አይዞህ፣ ተረጋጋ።
እሺ፣ እስካሁን አምሽተሽ ነው የምትሰሪው?
መሻ አይደል?
ሌላ ሰው እጅ አልገባማ። በጣም አመሰግናለሁ። ሰላም ደሪ። Thank you። አንበሳው ይላል።
ኧረ bro ሰላም ምንድነው እንዲህ ጥርስ በጥርስ ያደረገ?
እሺ፣ አዋ ፍላሹን አገኘሁት። ሁለት single አባ ምን አባ ያስኮርፋል?
ፍላሹን አገኘሁት ነው እንዲህ የሚነገረው? መድፍ አስተኩሶ ሰንጋ ጥሎ ነው። ሌላው ነገር ጆሮአችሁን ያዙ አይባልም እንዴ? ነገሩ እኛም የጠላት እጅ እንዳይገባ የተቻለን ጥረት አድርገናል። እኔ የምለው አፋላጊ .com ተጭነን ያገኘው?
ኧረ በእናትህ ሀና ተጭኜ ነው።
ሀና ሀና ነው ያልከኝ?
የሰው ልጅ ላይ እንደዚህ አይነት የበዛ ትህትና ስታይ ያስደነግጥሃል።
አይን ተገልጦልህ ሴትን ስታደንቅ ሰማሁ ነው ጆሮዬ ነው።
ኧረ አይን ነው አይን ነው።
ተመስገን። እንደው በሆንካ የወደቁ ልጅኮች ሁሉ ላሽ ብለህ እንዲህ ስትሆን ማየት በእውነት በጣም ያስደንቃል። ተመስገን። ለካ እድሜን ያንዘላዘልከው ልታሳየኝ ነው። ይመችሽ አራዳ ልጅ። ድሮም እኮ አውቀሽ ነው የፈዘዝሽው። ዳብራ ዳብራ
አርግለት ስኳር ከፍ አድርገው።
ታዲያ አስለቅሰው።
አሁንማ መጣሁልህ። ጠጣ ጠጣ አባቴ መርዝ ያስጠጣ። አንተ እኔ የለኝም 100 ብር ነው ያለኝ ኪሴ ውስጥ።
የሰጠሽኝ 100ም አልቋል።
በየቦታው በቃ ትንዘላዘላለህ አይደል? አገኘው ብለህ እ አሲድ
ዛሬ አብረን ነው የምናድረው አይደል?
አዎ የእኔ ፍቅር፣ በስንት ድካም እኮ ነው ያገኘሁሽ።
አይደል? በጣም ደስ ብሎኛል። እቤት እንደማልመጣ ንገራቸው። እሺ?
እሺ እሺ።
አላልቀ ጠብቀኝ።
ብቻ ቶሎ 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 አልቻልኩም። የት ትመጫለሽ መሰለሽ? ሜሪ ፔንሲዮን አንደኛ ፎቅ room 15 እኮ አሁን አሁን። እሺ እሺ ነው ማርሽ። ቻው።
ሶደሬ ገበያ በመላው ዓለም ለሚገኙ ኢትዮጵያውያን እቃ አቅርቡ።
ሶደሬ ገበያ ላይ ሻጭ ሆናችሁ ተመዝገቡ። የእቃውን ፎቶና ዋጋ አስገቡ። ሶደሬ እቃውን ከእናንተ በመቀበል ደንበኛው ያለበት ሀገር ያደርሳል። ሶደሬ ገበያ።
አሎ፣ ወይ መጣችሁ? በቃ ጠብቁኝ። ይኸው ከቤት ትንሽ ታገሱ። እሺ መጣ።
ሰላም።
የሲራክ ቤት ነው? አዎ። አንዴ ትጠሪልኝ?
የለም፣ ስራ ሄዷል። ሰላም ነው?
መታወቂያው ላይ ያለው ስልክ ስደውል አይሰራም። ባለፈው ከኔ ጋር ያደረ ቀን ረስቶት ሄዶ የምትሰጪው?
እንዴት? አንቺ ማንሽ?
እኔ ሴተኛ አዳሪ ነኝ።
ምን? ወይኔ ሲራክ ይሄን አያደርግም። ወይኔ ሲራክ፣ ወይኔ ወይኔ ሲራክ ተጫወትክብኝ።
Hello፣
የት ነሽ?
ሰሊና መናፈሻ ቦታ። እሺ ቆንጆ። እንዴት ነሽ? ነኝ።
አለሁልሽ። አለሁልሽ።
ምን ላድርግልሽ ነው? እንዴት ነሽ?
አለሁልሽ። ሰላም ደህና ነኝ። አለን አለን።
እንዴት አደርሽ? እንዴት ዋልሽ?
እግዚአብሔር ይመስገን።
በአንድ ላይ ጠቅለል አድርጌ ሰላምታ በማቅረብ የከፋሽ እንዴ?
ጥሩ አይደል? ለምን ይከፋኛል?
ዛሬ ከስራ እንደወጣሽ ሻይ ቡና ብንል ደስ ይለኛል።
ውይ ምን ማለት እንዳለብኝ አላውቅም።
ምንም አትበይ፣ ቅጣቱ በዝቶብሻል። ይህን እድል ካልተጠቀምሽበት ራስሽ ደውለሽ ልጋብዥኝ ነው ማለት ነው።
እሺ እንግዲህ እድሌን ለመጠቀም ሞክራለሁ።
እሺ፣ መልካም ቀን።
ለአንተም መልካም ቀን ይሁን።
እሺ፣ ቻው።
አንቺ ከማን ጋር ጀመርሽ?
ኧረ ምንድን ነው የምጀምረው? ምንም የሆነ ልጅ ነው ለጉዳይ መጥቶ ቢሮ።
ለጉዳይ መጡ። ከዛ ስልክ ተቀየራችሁ።
እንዴ ሰሊና፣ ኧረ አንቺ እንደምታስቢው አይደለም። እንዴ ምንም ምንድነው flash ረስቶ ሄዶ ቢሮ፣ ከዛ እሱን ሰጠሁትና ሻይ ቡና ልጋብዝሻለሁ።
ይሄ ልጅ መጀመሪያ ይሄ ሰው ልቡን ነው የረሳው። ከዛ በኋላ flash መርሳት ነበረበት፣ ተሳካለት። እውነቴን ነው። እቺ mood ምናምን ሆኖ ነው እንዴ? እንጂ 200 ብር ለማይሞላ flash አስበሽዋል?
No, እንደዛ አይደለም። Flash ውስጥ ጠቃሚ ፋይል አለ። እንደውም የጠፋበት መስሎት በጣም ደንግጦ ነበር።
ነው እንደዛ ከሆነ እሺ፣ ግን አይመስለኝም።
እንዴ ሰሊና አመረርሽ እኮ።
አይመስለኝም።
Hello ብሩኬ፣ እንዴት አመሸ?
እግዚአብሔር ይመስገን ሰላም ነው። ምን እየሰራሽ ነው?
የእናቴን ሙያ እያስቀጠልኩ ነው። ጥጥ እየፈተልኩ።
እየቀለድሽ ነው?
እውነት?
ይገርማል።
ምን ይገርማል?
በዚህ ጊዜ ጥጥ መፍተልሽ ነው እ? ለማንኛውም እኔም አደዋውሌ ጋቢ እንድትሰሪልኝ ነው።
ለጊዜው በጣም ብዙ ትዕዛዝ አለብኝ። ባይሆን ስጨርስ እሰራልሃለሁ።
ታዲያ እኔስ አደዋውሌ ለምን ሆነና እ? ወረፋ ለመያዝ እኮ ነው። በቃ ስራ አላስፈታሽ። ሰላም ደር።
እሺ፣ ደህና ደር።
ሀኒቾዬ፣ ያው እንዳልሸኝሽ መኪና የጋራጅ ናት።
አይ ምንም ችግር የለውም።
ያው በታክሲ ባልሸኝሽ ደስ ይለኝ ነበር፣ ለዛ ነው።
ዝም ብለሽ እኮ ነው የምትጨናነቂው። እኔ ምንም አይመስለኝም።
ሶደሬጎ አሽከርካሪ ባላችሁበት ከተማ ለኢትዮጵያውያን አገልግሎት ስጡ። ኢትዮጵያ ውስጥ አዲስ አበባ፣ ደብረ ዘይት፣ ናዝሬት፣ ሐዋሳ፣ ድሬዳዋ፣ ሐረር፣ ጂጂጋ፣ ባህር ዳር፣ ጎንደር፣ መቀሌ፣ ደሴ፣ ጅማ፣ አርባ ምንጭ፣ ሻሸመኔና ሌሎች ከተሞች የምትኖሩ በግል መኪና ወይም በባጃጅ እቃ የመግዛትና የማድረስ ስራ እንዲሁም በውጭ ሀገር ዋሽንግተን ዲሲ፣ ኒውዮርክ፣ ሎስ አንጀለስ፣ ሲያትል፣ ላስ ቬጋስ፣ አትላንታ፣ ሳን ፍራንሲስኮ፣ ዳላስ፣ ኮለምበስ፣ ቺካጎ፣ ቶሮንቶ፣ ለንደን፣ ፍራንክፈርት፣ ዱባይ፣ ሪያድ፣ ኦስሎ፣ ጆሃንስበርግ፣ ሜልበርን፣ ስቶክሆልም እና ሌሎች ከተሞች የምትኖሩ ኢትዮጵያውያን አቅራቢያችሁ ካለ የኢትዮጵያ ገበያ ወይም ሬስቶራንት እቃ ወይም ምግብ በመግዛት የማድረስ አገልግሎት መስጠት ትችላላችሁ። የሬስቶራንት ምግብና አስቤዛ መግዛትና ማድረስ፣ መኪና ማከራየት፣ በራስ መኪና የታክሲ ወይም በሌላ ሰው መኪና የመኪና ነጂነት አገልግሎት መስጠት። አገልግሎት ለመስጠት ሶደሬጎ አሽከርካሪ ወይም ሶደሬጎ driver የሚለውን መተግበሪያ አውርዱ። ደንበኛ ሆኖ ለመጠቀም ሶደሬጎ ወይም ሶደሬጎ customer የሚለውን መተግበሪያ ያውርዱና ይጠቀሙ።
እንዴ!
እሺ፣ እንዴት ነህ?
ሀኒ፣ ሰላም ነው?
ሰላም ነው? ደህና፣ እግዚአብሔር ይመስገን።
እንዴት ነሽ?
አለሁ።
ወዴት ነው?
ወደ ቤት እየሄድኩኝ።
እንዴ እኛ ሰፈር ነሽ እንዴ?
እዚህ ሰፈር ነህ እንዴ አንተ?
ታዲያ አንበሳው ሂሳብ ቁረጥ።
እንዴ ኧረ አይቻልም።
ችግር የለውም። ኧረ ችግር የለውም።
እሺ፣ አመሰግናለሁ።
ይገርማል።
ምኑ?
እስከ ዛሬ ድረስ ቡና አጣጬን ጎረቤቴን አለማወቄ ነው።
ምን እባክህ ውሏችን ለየቅል ሆነና የራሳችንን ቀዳዳ ለመድፈን ወዲያ ወዲህ ስንል መገናኘት ከባድ ሆነ።
እውነት ነው፣ እውነት ነው አንዬ፣ እውነት ነው። ሰላም ነው?
ደህና ነኝ።
ስራ ቆንጆ ነው።
ስራ ቆንጆ ነው።
Next week እመጣለሁ ቢሮ።
እውነት?
አንድ ጉዳይ አለችኝ። እስኪ እሷን ደግሞ መታ መታ አድርጌ።
ችግር የለውም፣ በደንብ እናስተናግዳለን።
እስኪ እንግዲህ እንድመላለስ እያደረግሽኝ ነው ሰሞኑን።
በቃ እኔ ደረስኩኝ። ወራጅ አለ።
Okay ደረስን። ወራጅ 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 አለ።
መስኮ እኮ ነው።
አዎ እዚህ ነው የምወርደው። ወራጅ አለ። ምን ነው ሰው አይደል? ሀሳቤን አልቀይርም። ከፈልኩ አይደል? ውረጅ ውረጅ። ደስ የሚል አጋጣሚ ነው። ሁሌ በዛ ነው ከስራ የምትወጪው?
አይ ቋሚ ሰዓት የለኝም። Class ካለኝ በጊዜ ልወጣ እችላለሁ። የሚያዘገይ ስራ ካለኝ ደግሞ እቆያለሁ።
አሁንም ትማሪያለሽ? ታድለሽ እናቴ። እኔ በደህና ጊዜ ትምህርቴን አርቄ ሰቅዬ ይኸው በየቢሮው ጉዳይ ገዳይ ይልሻለሁ። ለነገሩ እንኳን ጉዳይ ገዳይ ባልሆን አንቺን አገኝሽ ነበር። አላገኘሽም።
ግን እኮ ምድር ላይ ስትኖር ትምህርት አያቆምም። ለመማር ደግሞ የግድ ትምህርት ቤት መግባት አይጠበቅም።
የርቀት ትምህርት ታድለሽ። እንኳን በርቀት በስርዓቱ ሄጄ አልተማርኩም።
እኔ እኮ እንደዛ ማለት አይደለም።
ይኸውልህ፣ እኛ ሰዎች ስንፈጠር በነበረን ጸጋና ክብር ብዙ ነገሮችን የማወቅ እድል ነበረን። ግን የማይገባንን ነገር በመሻታችን እነዛን ነገሮች ተነጠቅን። ከዛ ከምድር ጋር ተዋወቅን። ምድርም ለእኛ የተገባች ስላልሆነች እንዴት መኖር እንዳለብን አናውቅም ነበር።
ከበድሽው ጨዋታው። እሺ።
ግን ደግሞ የግድ ራሳችንን ማኖር ስላለብን ከአምላካችን ጋር፣ ከተፈጥሮ ጋር እንዲሁም ከሚገጥሙን ችግሮች መከራን መማር ጀመር። ምን የሚባል አባባል አለ መሰለህ? የሰው ልጅ ከሁለት ነገር ይማራል።
እሺ።
አንድም በሳር ሀ ብሎ፣ አንድም በአሳር
ኡ ብሎ አይደለ? አሳር መከራ ነው። አይ ደስ ይላል። በጣም የሚገርም ነው። ስለዚህ የሰው ልጅ ትምህርት ቤት ከመሄዱ በፊት ተምሯል እያልሽ ነው።
ከብዙ ሺህ ዓመታት በፊት ምድር ላይ ስንኖር ጥቂት ነገሮችን አወቅን። ከዛም እየቆየ የተሻለ ግኝቶች ተገኙ።
ይኸውልሽ እኔ ግን እግዚአብሔርን ነው የምልሽ፣ በቃ life ን ቀለል አድርጎ መኖር ነው የሚመቸኝ። ይሄ ማካበድ ምናምን አይመቸኝም። እግዚአብሔር እና
ልክ እኮ ነህ። የመማር ዋናው ዓላማ እሱ ይመስለኛል። ህይወትን ቀለል ማለት ነው። ለማንኛውም ሰዓት በጣም ሄደ።
እንውጣ አይደል?
ቀኔ ደርሻለሁ፣ እንዳይመሽብህ።
ችግር የለውም። ያስመሸውሽ እኔ አይደለሁ፣ ለቤተሰቦችሽ ማስረከብ አለብኝ።
መጀመሪያ መች ተረከብክና?
እንዴ አልሰማሽም እንዴ? በአዲሱ የእኛ ሰፈር ሕግ ሴት ልጅ ከቤተሰቦቿ ተለይታ ካመሸች ንብረትነቱ የቤተሰቦቿ ቢሆንም ያስመሻት ወንድ ሙሉ ውክልና አለው።
የእናንተ ሰፈር ህግ የሚሰራው ለአንድ ጾታ ብቻ ነው?
ታዲያ ህጉን ያረቀቅነው እኛ በመሆናችን ነው።
እሺ፣ ስለ ሁሉም ነገር በጣም አመሰግናለሁ።
ችግር የለውም። የእናንተ ሰፈር መንገድ ደግሞ
የእናንተ ቤት ሩቅ ነው?
አይ ከዚህ በኋላ አንድ ፌርማታ። ቅድም እኮ መጨረሻ ላይ የምትወርጂ መስሎኝ ነበር።
ይቅርታ ግን አስመሸው።
አረ ችግር የለውም። በሰላም መግባቴን ደውዬ አሳውቅሻለሁ።
እሺ፣
ቻው።
ቻው። የዚህ ሀገር ልጅ ነህ?
አይደለሁም። የክፍለ ሀገር ልጅ ነኝ፣ ግን እዚህ ተከራይቼ ነው የምኖረው።
እና ስራ ጥሩ ነው?
ስራ እባክሽ ይሰለቻል። በቃ ከአንዱ ቢሮ አንዱ ቢሮ ስንከራተት ውላለሁ። በጊዜ ገብቼ እርፍ። የስራው ባህሪ ነው መሰለኝ።
ብዙ ጊዜ እኮ ስራዎቻችን ባህሪያችንን የመቀየር አቅም አላቸው።
እውነት ነው፣ እውነት ነው።
የሚገርምህ እኔ ራሴ የሆነ ወቅት ላይ ተጨማሪ ስራ ሰራ ነበር። በጣም ነጭናጫ ሰው ነው ያደረገኝ።
ታዲያ ብቸኝነት እንዴት ይዞሻል?
ጥሩ ነው፣ ግን ብዙ ጊዜ እኛ ሰዎች የምናስበው አብሮን ሰው ባለመኖሩ የሚሰማንን ብቸኝነት ነው።
እኔ ግን የሚያስፈራኝ ከዛ ውጭ ያለው ብቸኝነት ነው። አንዳንድ ጊዜ በሰዎች ተከበህ ብቸኝነት የሚሰማህ ጊዜ የለም? ሰው ስጋ ብቻ አይደለም። ስጋማ ግዑዝ ነገር ነው። መንፈስ የሚባል ነገር አለ። እኔ የምፈራው መንፈሴ እንዳትራብና እንዳትራቆትብኝ ነው።
አንዬም ትገርሚያለሽ። ሰው እንዴት በሁሉም ነገር አብራርቶ ይችላል? በእውነት መታደል እኮ ነው።
ያን ያህል እንኳን አይደለም።
አማን ነው
ደህና ብሩኬ፣ አንተ ባስጠናኝ መንገድ እኮ አጥንቼ ፈተናውን ደፈንኩት።
ወይ? አንበሳ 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 አንበሳ። ያው እንደሱ ነው መሆን ያለባችሁ። እሺ እሺ።
ደግሞ ብሩኬ maths ደብተሬና ዩኒፎርሜ ተቀዶ።
ምንም ችግር የለም። ብቻ እናንተ ጎብዙ እንጂ አሟላለሁ። እሺ እንዳታስብ። እሺ ላስተዋውቃችሁ፣ ጓደኛዬ ናት። ሰላም በላት።
እሷ እናታችን ነች።
እንግዲህ መሆኗ ነው።
በቃ ብሩኬ መልካም ጊዜ።
እሺ በጊዜ ግቡ።
መኪና ነች።
ጨዋታ አታብዙ።
በምን መድኃኒት ትገዛለህ?
እኮ ፈጣሪ ያውቃል። አታልቅሽ አሁን አንቺ።
ፈጣሪማ ዝም አለኝ። ወይ ወጥቼ ነው ካልሆነ ልለምን እንጂ ምን አማራጭ። ካላለቀስኩ
ምን ሆናችሁ ነው?
ምንም አልሆንኩም ማሚ።
እስቲ ቆይ ትንሽ ነይ። ምንድን ነው?
ምንም አልሆንኩም።
እያለቀስሽ እኮ ነው። አይዞሽ አይዞሽ።
ልጇን አሞባት መድኃኒት መግዣ አጥታ ነው።
አይዞሽ አንዬ። ምን ያህል ነው? እሺ ሁሉ እረዳሻለሁ። እሺ
ችግር የለም።
አትግደርደሪ ተቀበይ።
አመሰግናለሁ።
በቃ
ሰዎች ለውጥ ግን በጣም ይገርማል። ጭራሽ ብለሽ ብለሽ ወጥተሽ መዝናናት ጀመርሻ።
የማይረሳ ጊዜ ነው ያሳለፍነው።
አንቾ ወድሻል አይደል?
ይመስለኛል።
Good, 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 good. ጥሩ ለውጥ ነው። እሺ ቀጥይልኝ።
ምንድን ነው የምቀጥልልሽ?
የለበሽው ነው።
ኧረ ሰሊና በእግዚአብሔር።
እኔ እንደዚህ ስትሆኝ አይቼሽ አላውቅም። ለዛ እኮ ነው።
ይቅርታ ብሩክ ደግሞ።
Hello.
Hello, okay።
ሀኒዬ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ሰላም ነው።
ባገኝሽ ደስ ይለኛል።
ከጓደኛዬ ጋር ምሳ እየበላሁ ነው።
እንዴ አሪፍ ነዋ። በዛውም ታስተዋውቂኛለሽ።
ቆይ እሺ አንድ ጊዜ ብሩክ።
ጓደኛሽ? እሺ ደስ ይለኛል።
ተፈቅዶልሃል።
የት ናችሁ? የት ናችሁ ሀኒዬ?
እዚህ ገርጂ አካባቢ ቤቦ ካፌ ነው አወቅ?
አዎ አዎ።
እዛ ነው።
መጣሁ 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 ሀኒዬ መጣሁ።
እሺ ብሩክ።
እሺ።
በፈጠረሽ ይዤሻለሁ። እሱ ከመጣ በኋላ ደግሞ እንዳታሳፍሪኝ።
አላሳፍርሽም። ኧረ ችግር የለውም።
እንዴ ብሩኬ ቅርብ ነበርክ እንዴ?
ሀኒዬ እዚሁ ነው።
እወዳችኋለሁ።
አሁን ነው የበላሁት። በእውነት ላገኝሽ ነው ስላወቅሽ ደስ ይለኛል።
ብሉ እንብላ።
እኔ ረበሽኳችሁ እንዴ?
ኧረ አልረበሽከንም፣ አልረበሽከንም። አለች።
ይቅርታ ብሩኬ፣
It's okay. ችግር የለውም።
ምን እንደተፈጠረ አላወኩም። ላጎርስህ
አልበላም አልበላም። እግዚአብሔር ወይኔ አልበላም።
አንድ
አንቺ ደግሞ ችግር አለብሽ። እጭ እስኪ እሺ አጉርሰሽ ሞተሻል። አጎረስሽ በቃ።
እሺ፣ ተለቅላለሁ።
አዎ።
ከ2 ደቂቃ በኋላ ደውልልኝ እሺ። Okay እሺ። ብሉች አይጣፍጥም እንዴ?
ቆንጆ ነው፣ በጣም ቆንጆ ነው። በቃ
Hello። እሺ እሺ፣ መጣሁ። እሺ እሺ፣ ይቅርታ። ቀጠን ያለች ቀጠሮ አለችኝ አይደለ? እሺ።
መች ትበያለሽ? እዛ ቢሮ ውስጥ በወረቀት አፍነውሽ መጎዳትሽን አይቼ እኮ ነው የጠራሁሽ። ተርበሻል እኮ እናት። ስመላለስ አየሁሽ፣ እንደ ተራብሽ ገባኝ። እራት ጋበዝኩሽ። ያው እንዳታ እንግዲህ ቤቴችን ትመስላለች።
በጣም የሚያምር ቤት ነው ያለ። ደግሞ ምግቡ በጣም ይጣፍጣል።
ባለሙያ
አረ ኦንላይን ነው የተሰራው።
ማለት?
ምን ማለት አለው? Sister ጋር ደወልኩላት። ዝም ብላ አንድ ባሊዋ ጨምርበት፣ ጨው ጨው እንዳታ ጨው ጨው እኔም እንደማልወድ ታውቃለች። ጨው እንዳታ ዝም ብላ አንድ ኩንታል አድርጋለች። በቃ ለዛ ነው የጣፈጠሽ።
አለን የተሰራ ግን አይመስልም።
እኔ ይመስላል ይመስላል እንጂ እናቴ፣ እኔ ጥሎብኝ ጥሎብኝ ፍርፍር ነው አኔ ሙች እንቁላል ፍርፍር፣ እንጀራ ፍርፍር፣ ሽሮ ፍርፍር።
ሽሮ ፍርፍር አለ እንዴ ደግሞ?
ታዲያ ፈርፋሪ ከተገኘ ሽሮ እኮ ይፈረፈራል። እሺ።
እኔ በቃ
ብይ እንጂ አንድ ጊዜ።
በጣም ነው የጠገብኩት። በጣም ነው የማመሰግነው።
ደስ ደስ።
እንደዚህ ራሴን ጋበዝከኝ። ነገር እያወቀብኩት።
እንዴት ነሽ? ምነው ዘገየሽ?
የሰፈሩ ስንከራተት
ምነው ደግሞ ድክም ብሎሻል?
ትንሽ። By the way ባልሽን አግኝቼው ነበር።
የት አገኘሽው?
ጓደኛዬ ሰፈር ሄጄ ነበር እና እዛ አገኘሁት።
እና ይዘሽው አትመጭም ነበር?
ልደውልለት? በጣም ቁጣ እስኪ። እኔ የምልሽ ለምን እራት አትጋብዥንም?
ደስ ይለኛል። የት ልጋብዛችሁ?
እዚህ ነው ቤትሽ።
ሰሊና ደግሞ የአከራዮቼን ጸባይ እያወቅሽ
ኦ ለካ እሱ
እንዴት እንደሚቆጣጠሩኝ ታውቂያለሽ። ለምን ውጭ አልጋብዛችሁ?
ነው እነሱ ከሚሆን ለምን እንደዚህ አናደርግም? እንግዳ አለብኝ ቢያቸው እዛ እኔ ቡኬን ይዤ እመጣለሁ። የሚጠረጥሩሽ አይመስለኝም።
እንደዛ ይሻላል።
አይሻልም?
ላግዝሽ አለች። ኧረ ችግር የለውም። ተጫወቱ።
Cheers.
ምን?
ምንም።
በጣም ጣፍጣል። Thank you.
ሀኒቾ በጣም የሚጣፍጥ ራት ነው።
በጣም thank you።
እሺ፣ አመሰግናለሁ።
ችግሩ አዳርን አይጨምርም እንጂ።
ሰላም ተጫዋች ነች። በነገራችን ላይ ቤትሽ በጣም ያምራል።
አመሰግናለሁ።
እኔ በጣም ደስ ብሎኛል።
እንዴ ለምን ተቸገርክ? እሺ፣ አመሰግናለሁ።
እንሂድ አይደል?
አዎ እንሂድ በቃ።
ይቅርታ እንግዲህ በዚህ ሰዓት መሸኘት ከብዶኛል።
ችግር የለውም። እኔ እሸኛታለሁ።
ሸኛት በቃ።
Thank you. ቻው።
እደውልልሻለሁ። እሺ? Okay, bye. ለዛሬ ደስ ብሎኝ አያውቅም።
እኔስ ብትይ አሁን ገና መኖር የጀመርኩ መስሎ ተሰማኝ።
የእስከ ዛሬ ሁኔታ አድርገኸው
ስባክንበት።
ታዲያ ደስታዬን ለምን እጥፍ ድርብ አታረጉት? ሀኒቾ ራት ጋብዛ አስደስተኛለች። አንተ ደግሞ ከመጠጥ።
አይመሽብሽም?
አይ አይመሽብኝም። አንድ ሁለት ብለን እንገባለን።
ግድ የለሽም፣ ሌላ ጊዜ ነው።
ችግር የለውም።
ቆይ ላኒ ልደውልላትና አንድ ላይ ወይ።
አረ ሰላሟን ስጣት፣ ደክሟታል እኮ።
ይሻላል።
አዎ አንድ ሁለት ብለን እንገባለን። It's okay.
እሺ እሺ።
አይሻልም? አዎ ቶሎ ነው የምንወጣው።
ነው የተፈታሁት። ቆይ አንቺ ማን ነሽ?
ሰላም።
ሰላም።
ሶደሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና አላቂ እቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ እቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመክፈያ ገጹ ላይ billing አድራሻ ላይ የራሳችሁን፣ shipping የሚለው ላይ ደግሞ የእቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ checkout page ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዕዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 87 77፣ አሜሪካ +1310 570 9291 ይደውሉ። ሶደሬ ግሮሰሪ።
በጣም ደብሮሃል።
የደበረኝ ይመስላል?
የሆነ የድብርት ስሜት ይሁን የድካም ባይታወቅም።
ትንሽ እባክሽ ስራ ቦታ ትንሽ አስደብረውኝ።
እንደዛ ነው።
አዎ አለ አይደል፣ አንዳንድ ሰዎች አደርሽባቸው ይደርሱብሻል።
ብዙ ጊዜ እኮ የሀሳብ ግጭቶች ይፈጠራሉ። እነዚህ የሀሳብ ግጭቶች ደግሞ አዲስና የተሻለ ሀሳብ ይዘው ሊመጡ ይችላሉ። ችግሩ ምን መሰለህ? የኔ ሀሳብ ብቻ ነው ትክክል፣ የሌላውን አንቀበልም ስንል የአካል ግጭት ይፈጠራል።
እኔ እሱማ ልክ ነሽ፣ ግን አለ አይደል በቃ
የሆነው አንድ ይሆናል። የይቅርታ ልብ ሊኖርህ ይገባል። ጥፋተኛ አንተም ሆንክ እሱ በመነጋገር ልትፈቱ ትችላላችሁ። እስቲ ቆይ አስበው፣ አሁን ይሄንን ቀን ጨለማ ማድረግ ትችላለህ?
እንዴት ሆኖ?
እኮ አየህ፣ አትችልም። ስለዚህ መቀየር ስለማትችለው ነገር ግዴታ መቀየር አለብኝ ብለህ መታገል የለብህም። ብሩኬ፣ ለእያንዳንዱ ሰው አጸፋውን እመልሳለሁ ብለህ የምታስብ ከሆነ ቀንህን እያበላሸ ሁሌ ሰዎችን ስትወቅስ ትኖራለህ።
ሀኒዬ በጣም አመሰግናለሁ፣ ሁልጊዜ ወደ ራሴ እንድመለከት ስለምታደርጊ።
እኔ ምን አደረኩልህ? በላውን ተነስና ወደ ቤት እንሂድ።
አከራዮችስ?
ለእነሱ ችግር የለውም። ከዚህ በኋላ ችግር የለውም።
ያው ዛሬ እንደምታይ ነው። ባይሆን ከነገ ጀምሮ ቤተኛ ሆናለሁ።
እሺ።
ሰላም አይባልም እንዴ?
ቶሎ እነጋገርና መሄድ እፈልጋለሁ።
እንደዚህ የሆነ እንዴት ነው መነጋገር የምንችለው? ለማንኛውም የሆነ ነገር ውሰድ።
ምንም አልፈልግም።
Okay። የጀመርነውን ነገር በደንብ እንድንቋጨው ከፈለግ አብረን ማደር ይኖርብናል።
ትቀልጃለሽ? ጤነኛ ነሽ ግን? ሀና እንዴት እንደማፈቅራት እያወቅሽ እንዴት እንዲህ ታደርጊያለሽ?
ታፈቅራታለህ እንዴ? አላወቅኩም ነበር።
ነበር ያልከኝ? የተሰረቀ ይጣፍጣል ምናምን።
እንኳን አልኩሽ ካልኩሽም ያኔ ስለጠጣው ነው። እሺ
ቀዝ በል። እኔ ምርጫውን ላንተ ሰጥቻለሁ።
ይኸውልሽ ከፈለግሽ ሂጂና ንገሪያት። እሺ እንደማታምንሽ እርግጠኛ ነኝ።
Data ክፈተው፣ ጥሩ መልዕክት ይደርሳል። ገና ምን አይተህ? ይሄ ጅማሬው ነው። ጓደኛዬ ይቅር በይኝ፣ ምርጫ ስላጣሁ።
Hello ሰላም፣
ዛሬ ማታ ሜሪ ፔንሲዮን እጠብቅሃለሁ። Room number ኡን text አደርግልሃለሁ።
ማን ስለሆንሽ ነው አንቺ? ቆይ ስሚ፣ ይኸውልሽ፣ Hello hello፣
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry. ቴሌፎኑ ለጊዜው ጥሪ አይቀበልም።
አንተ በልቶ ካች እኛንስ ትሆን እችን ድድ ያሰጣባትን ቦታ እንኳን ትረሳታለህ። አይገርምም? እኛም እኮ ከአንተ የተሻለ DV ደርሰናል። እሺ እሳት ጭረሽ ነው መሰለኝ የመጣሽው። አ?
ያና ጓደኛ ነሽ።
እንዴ ቆይ እንዴት እንደዚህ ሊሆን ቻለ?
ጠጥቼ ነበር።
ቆይ አንተ ድፍድፉን ነው እንዴ የጠጣው እንደዚህ እስክትሆን ድረስ?
እኔ እንጃ። እኔም ግራ የገባኝ እሱ አይደለም።
ብቻ Photoshop ምናምን እንዳይሆነ።
ዛሬ አብረን እንድናድር ቀጥራኛለች።
ምን? ቆይ ብትቀርስ?
ዝታብኛለች።
ቆይ እሷ የሞላ ቁማር ለመጫወት ለምን ፈለገች?
እኔ እንጃ።
ቴሌፎኑ ለጊዜው ጥሪ አይቀበልም።
The subscriber's phone you've dialed is switched off.
ቆይ አንቺን በማድረግሽ ምንድን ነው የምትጠቀሚው?
እኔ የተሰማኝ ስሜት እንዲሰማ ስለምፈልግ።
ያኔ ጠጥቼ ስለነበር ነው ያስገደድኩሽ። ይቅርታ አድርጊልኝ አልኩሽ አይደል?
በጣም።
መጠጥቻለሁ።
ስጠጣ አውሬ ትሆናለህ። እኔን ደግሞ የሚያስደስተኝ ነው።
አልጠጣም።
ጠጣ።
አልጠጣም።
ጠጣ።
አልጠጣም አልኩሽ አይደል?
Okay, አልተስማማህም ማለት ነው።
ብሩኬ፣ አንዴ ብቻ በሩን ክፈተው። አንድ ጊዜ ብቻ ላውራ።
ሀኒ በእናትሽ ተይኝ። እኔ ለአንቺ መሆን ሰው አይደለሁም።
አሁን ስለሱ ማን አወራ? Please ብሩኬ፣ ናፍቀኸኛል። አንድ ጊዜ ብቻ ልይክ።
ሀኒ በእናትሽ ተይኝ፣ በእግዚአብሔር ተይኝ። በቃ እኔ ለአንቺ መሆን ሰው አይደለሁም። ተይኝ፣ ብቻዬን ነው መሆን የምፈልገው። ተይኝ በቃ።
አልከፍትልሽ የምትለኝ ከሆነ እዚሁ ቆሜ ነው የምጠብቀው። በጣም ናፍቀኸኛል። ደግሞ ቆንጆ ምሳ አዘጋጅቼልሃለሁ። እንሂድ።
እዚህ ነው መሆን የምፈልገው።
እንደሱ አይቻልም። ቶሎ በል። ይሻል።
ሀኒ አልተረዳሽኝም። እኔ ከቤት መውጣት አልፈልግም።
እንደሱማ አይቻልም። ቶሎ በል ተነሳ፣ እንሂድ።
አልተረዳሽኝም። በቃ ብቻዬን መሆን ፈልጌ ነው።
እንደሱ ብቻህን ትቼ ልሄድ አልችልም። ብሩኬ ለእኔ ስትል እንደዚህ መሆን የለብህም። Please።
እሺ በይኝ በእናትሽ።
አንተ እሺ በለኝ።
በእናትሽ እሺ በይኝ።
እውነት አይቻልም ብሩኬ። ደግሞ እኔ ጋር እኮ ነው የምትሄደው። ብሩኬ ትንሽ ቀለል እንዲልሽ ሻወር አትወስድም? እሺ ምሳ ላቅርብ።
አልበላም።
ይሄማ ግድ ነው።
አልበላም።
እንዴ ትንሽም ቢሆን ሰሊናዬ ጥርሷን የመጣሽ ምሳ ላመጣ ነው። ቁጭ በይ። አቤት።
ሀኒ እደውልልሻለሁ።
ቆንጆ ምሳ እንኳን
በጣም ይቅርታ መጥፎ ሰዓት መጣሁ መሰለኝ።
እንዴ ሰሊናዬ፣ አይደለም ስሜት ላይ ስላልሆነ እንዴ ሰሊና።
ስማኝ፣ ምን ማለት ነው? እኔ ስታይ ተመናቅረህ የምትወጣው? እያናገርኩ ነው። ይሄ ጉዳይ እስከ መጨረሻ መቋጨት ትፈልጋለህ? እቤት እራት ሰርተህ ትጋብዘኛለህ።
አንቺ ግን አላበዛሽው? ከፈለግሽ ውሰጂና ስጫት። እሺ።
ሌላም ያላየ የ flash ኡ ፋይል አለ። የኤምዋይ ኢንጂነሪንግ አዲስ ሊሰራ ያቀደው ፕላን።
ማን ስለሆንሽ ነው?
ልቀቀኝ።
ማን ነሽ አንቺ?
መረጋጋት ነው የሚሻለው። ማንነቴ ነገ እነግርሃለሁ። እራቱ ከነገ ባያልፍ ጥሩ ነው። እሺ።
ሶደሬ ገበያ።
በመላው ዓለም ለሚገኙ ኢትዮጵያውያን እቃ አቅርቡ። ሶደሬ ገበያ ላይ ሻጭ ሆናችሁ ተመዝገቡ። የእቃውን ፎቶና ዋጋ አስገቡ። ሶደሬ እቃውን ከእናንተ በመቀበል ደንበኛው ያለበት ሀገር ያደርሳል። ሶደሬ ገበያ።
ብላ እንጂ። ላጉርስህ እንዴ? ዛሬ ደግሞ በጣም አምሮብሃል። ምነው አይጣፍጥም እንዴ?
ምን እያደረግሽ ነው? አና! ይሄን ነበር አይደል የምትፈልጊው? እንኳን ደስ አለሽ። አሁን ሌላ ችግር ሳይፈጠር ውጪ። ውጪ! ውጪ!
Okay።
ቆይ አንቺ ማን ነሽ?
ስለ እኔ ማወቅ ትፈልጋለህ? ሰናይትን ታውቃታለህ? ስቃይዋን ያበዛችሁባት ያቺ ጎበዝ ተማሪና ትልቅ ተስፋ የነበራት ሰናይት፣ እናንተ ጭራቆች ተስፋዋን አጨለማችሁባት። ስላፈቀረች አሳልፈህ ለአውሬ አስበላሃት። ሰይጣን! የ high school ተማሪ እያለች ነበር ከእንዳንተ አይነቱ ሰይጣን ጋር ፍቅር የያዛት።
ዝም በል። እንደዛ የሚወዱኝ ሰዎች ሁሉ ዓይንሽን ላፈር አሉኝ። ትምህርቴን እንኳን መቀጠል አልቻልኩም። ስሜን ቀይሬ ወደ ውጭ ሀገር ተሰደድኩ። የሀብትና ንብረት ማግኘት ብችልም የድሮዋን ሰናይት ግን ማምጣት ብዙ ጊዜ ፈጀብኝ። አቃተኝ። ከዛ ወደ ሀገሬ ተመልሼ የአዳምን ዘር እያሳደድኩ መቅጣት ጀመርኩ። አንተን የሚያገኘው ከብዙ ልፋትና ድካም በኋላ ነው።
ያኔ ሁሉ ነገር ይፈጠራል ብዬ አልጠበቅኩም ነበር። የደፈሩሽ ልጆችም ታስረዋል። ፖሊሶቹም ትምጣና ቃሏን ትስጥ ብለውኝ ፈለግኩሽ። ይቅርታ እንድታደርጊልኝ ፈለግኩሽ፣ ግን ላገኝሽ አልቻልኩም። ሰኒ፣ ከዛ ጊዜ በኋላ ራሴን በጸጸት ስቀጣ ኖርኩ።
ውሸታም ነህ፣ ውሸታም።
አይደለሁም። በመጨረሻም ሀና መጣ ልቤን በከፈተችው ሰዓት አንቺ መጣሽ። ስላለፈው ስለ ሁሉም ነገር ይቅርታ አድርጊልኝ።
ይቅርታ፣ ይቅርታ። የድሮዋን ሰናይት ይመልሳታል፣ ይመልሳታል ወይ? የፍቅር ምናምን የምትሉት ደግሞ ውሸት ነው። እሺ ውሸት።
Hello ሄኖክ፣ መናፈሻ ውስጥ ደርሻለሁ። ብሩክ እንዲደውልላት አድርገው።
ይሄ ሁሉ አንተን ለማጥመድ የተጠቀምኩበት መንገድ ነው።
የበቀል መጨረሻው ይሄ ነው። ለዚህ ነበር የደከምኩት። ነፃ መውጣት አለብኝ።
አልለቅሽም። አንቺ አይደለሽ ስለ ይቅርታና ስለ ፍቅር ያስተማርሽ? አንቺ ላይ ሲደርስ ከበደሽ አይደለ? እውነቱን ሳልነግርሽ አልሄድም። እሺ? እኔ ችግሩ የተፈጠረው አንቺ ቤት እራት የበላን ቀን ነበር።
ስቃይ ግን ያብዛል።
ሁለታችንም ስትጠቀምብን ነበር። ይቅርታ አድርጊልኝ። ይቅርታ ታደርጊልኛለሽ? ታደርጊልኛለሽ?
ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር